በስምህ ውስጥ ፈውስ።
እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው የሚለው ለእኔ ደርሶልኛል። ለምን እኔ ባለፈው በጣም ከባድ አደጋ ደርሶብኝ ነበር። ሆስፒታል ለመልካም ሰው ለሰው መልካም ለማድረግ ሄጄ ግን መልካምን የማይፈልግ ክፉ እዛ ጠበቀኝ በቃ። እና ጉድጓድ ነው፣ ትልቅ ጉድጓድ ሆስፒታል ውስጥ ማለት ነው። እና ጥልቅ ብዬ እስከዚህ ድረስ ነው የገባሁት። በቃ ማለት ለሞት ነው የመጣው የነበረው። ግን እኔ እዛው ራሱ እያለሁኝ ልክ ጥልቅ ስል በጌታ በኢየሱስም ብዬ ነው የጮህኩት። ከዛ ሰዎች መጡ፣ እንዴት ያውጡኝ። ብዙ ሰው ተሰብስቦ አወጣኝ። ጉልበቴ ላይ ሎሚዋ ቦታዋን ለቀቀች ተባለ። የዛን ቀን እኔ ሆስፒታል አልሄድኩም። ለምን? በራሴ እኔ የማምነው ነገር ስላለ ማለት ነው። እዛ የጠበቀኝ ምናልባት ደግሞ እግሬንም ሊያስቆርጥ ይሆናል፣ ማን ያውቃል። ስለዚህ እዛው ሆስፒታል ነው፣ እዛው እንውሰድ ሲሉኝ አይ እኔ ሆስፒታል አልሄድም፣ ወደ ቤቴ ነው የምሄደው አልኩኝ። እቤት ሄድኩኝ፣ ባለቤቴ ጋር ሄድን። ዘይት ቀባሁኝ፣ ጸለይኩኝ ለራሴ። ማለት ነብይ ሁሌ ይናገራል፣ ለራሳችሁ ራሳችሁ እንትን ናችሁ፣ ነብይ ናችሁ፣ በቃ ጸልዩ ስለሚል እሱ ጸልዮ ትልቅ ዘይት አለኝ በቤቴና ጸለይኩኝ። አትችልም። ለምን? እኔ የብዙዎች እናት ነኝ። በጣም ብዙ ጊዜ ተነግሮኛል ብዙ ወጣቶችን እንደማስለቅቅ በጉልበቴ ተንበርክኬ ማለት ነው። ስለዚህ ጉልበቴን ቢመታኝም እኔ አልተቀበልኩም፣ ጸለይኩኝ። በማግስቱም 11 ሰዓት ነው የሄድኩት፣ በደንብ ጸልዬ ማለት ነው። ሄድኩኝ፣ ታየሁኝ፣ አልታየኝም አለ። CT scan ተነሳሁኝ። ጉልበትሽ ቦታዋን ለቃለች ሎሚዋ፣ እዛ ክፍት ቦታ ደግሞ ደም ሞልቶታል ምናምን አለኝ። Okay በቃ እኔ ምንም አልፈራሁምም አልደነገጥኩም። ለምን? እግዚአብሔር መልካም እንደሆነ ስለማቅ፣ በቤቴ እግዚአብሔር ብዙ ድንቅን አድርጎ ስለሚያውቅ፣ ስለዚህ ብዙ ነገሮች ያው ነብይ ጸልዮልኛል እና እኔ ተጠቅሜ ያለው ተጸለየልኝ። ያው 2 ወር almost ሊሆነኝ ነው። Checkup ተመልሼ ሄድኩኝ። በቃ የለም።
ሃሌሉያ ሃሌሉያ! ክብር አምጡ ለጌታስ።
የለም። እንግዲህ ብዙዎቹ አይታችሁኛል። በብረት ነበር የታሰረው፣ በብረት ነው የታሰረው እግሬ። ግን ሲፈታ ሲታይ ምንም የለም። እኔም የለም። ይሄ ጉልበት ብዙዎችን ያመጣል፣ ይንበረከካል፣ ይጸልያል። አትችልም እያልኩ ጸልያለሁ። እነሱም ጸልየውልኛል። አሁን ይኸው እንደፈለግኩ እወጣለሁ፣ እገባለሁ።
ክብር ለኢየሱስ ይሁን። ሃሌሉያ! ኢየሱስ ጌታ ነው። እንግዲህ አሁን እዛ ገደል ውስጥ የገባ ይመስላል ይግር። Praise God። መቅሰፍት ወደ ቤት አይገባ፣ ክፉ ነገር ወደ አንተ አይቀርብም።
አሜን።
በአጠገብህ ሺህ በቀኝ 10,000 ይወድቃል፣ ወደ አንተ ግን አይቀርብም።
አሜን።
በስምህ ውስጥ ኃይል አለ፣ በስምህ ውስጥ ሞገስ፣ በስምህ ውስጥ ድል አለ፣ በስምህ